እህቴ እህቴ፣ ኢትዮጵያ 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 ኤምባሲ ነይ እንሂድ፣ ነይ ኢትዮጵያ ኤምባሲ እንሂድ። እሺ፣ እኔ ኢትዮጵያዊት ነኝ። እኔ ኢትዮጵያዊት ነኝ።
እህታችን እንደምታዋት ጅዳ ላይ ነው። መሀል አስፋልት ላይ ያው ወደ መሀል አስፋልት እንዳትገባ እየተከላከሏት ነው። አዚዛ ናት ይሄን ቪዲዮ እየቀረጸችው። በአሁን ሰዓት ላይ ወደ በኮንትራት የሚመጡ ልጆች ለምን እንደሆነ አላውቅም፣ ብዙም ሳይቆዩ አይምሯቸው የመነካት ነገር በቃ አለ የለም። እቺ ልጅ እንደምታዋት እስቲ በባዶ እግሯ ናት ያለችው። ከ3 ቀን በፊትም አንድ ልጅ ዙሪያ ላይ እንዲህ ወድቃ ተጥላ ማለት ነው፣ አይምሯ ስታ ስትጮህ ልጆች ሰዎች አንስተዋት መኪና ውስጥ አስገብተዋት ተቀርጻ post ተደርጋ ነበረ በየ social media ው ላይ፣ ቤተሰቦቿን የምታውቁ ምናምን ሲባል ነበር። እና ከ15 ቀን በፊትም ደግሞ አሁንም እንዲሁ አንዷ ልጅ አስፋልት ዳር ላይ ማለት ነው በቃ ጸጉሯ ጭብርብር ብሎ ቪዲዮዋ ራሱ አለኝ የዛች ልጅ ቪዲዮ ማለት ነው። ቆይ አስገባላችኋለሁ። እና እንትን ስትል ነበረ፣ መኪና እንዳይገጫት እየተከታተሏት ነበረ፣ ወደ መሀል አስፋልት ላይ እንዳትገባ ማለት ነው። እንደምታዩት መኪናው እንደዚህ በጣም ታውቃላችሁ፣ አረብ ሀገር ላይ ቀስ ብለው እንትን አይሉም። እች ልጅም እንዳትገባ አዚዛ በጣም እየለፋች ነው፣ በጣም እየደከመች ነው፣ ወደ ውስጥ እንዳትገባባት።
እህቴ እህቴ፣ ኢትዮጵያ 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 ኤምባሲ ነይ እንሂድ፣ ነይ ኢትዮጵያ ኤምባሲ እንሂድ። እሺ፣ እኔ ኢትዮጵያዊት ነኝ። እኔ ኢትዮጵያዊት ነኝ። እሺ ነይ የኔ ቆንጆ፣ እኔ ማር ነይልኝ። እኔ ውሃ ልስጥሽ፣ ውሃ ልስጥሽ፣ ምግብ ልስጥሽ። ኢትዮጵያ ኤምባሲ ልውሰድሽ፣ ኤጀንሲ ልውሰድሽ፣ ኤጀንሲ ልውሰድሽ። እሺ okay። ኦሮመኛ ታናግሪያለሽ? ስልክ ታናግሪያለሽ በኦሮመኛ? ይኸውልሽ እቺ ስልክ አናግሪ። ወይኔ ምን ይሻላል? በእናትህ ና ያዛት፣ እንያዛት።
ኦሮምኛ ትችያለሽ?
እኔ ልደውል ነው።
ኦሮምኛ ትችያለሽ?
ልደውል ነው። እኔ አልችልም። ኦሮሞ የሚተረጉም ጋር። እብራሂም እንዴት ነህ?
ኧረ ብንይዛት እኮ የባሰ ወደ ውስጥ እንዳትገባብን እኮ ነው።
እኮ ተባበረና በጉልበት እኔ ኦሮመኛ ወይ ልደውል ነው። እንደው ወጥቶ መቅረት ይሉሃል። እንደዚህ ነው በእውነት። እጄ ተንቀጠቀጠ። መደወል እራሱ አልቻልኩም። እብራሂም፣ ግጥም አድርገን እኮ ብንይዛት አታሸንፋችኋለች። አንተ ጅባት ላይ ያዛት። ያ امسكوها امسكوها، انطلعها هنا برا، امسكوها. طيب ما بعد ሁለቱን اثنين امسكوها. እንጂ ቴሌፎን አናግሪ፣ ቴሌፎን አናግሪ፣ ቴሌፎን። ሀሊማ ሀሊማ፣ የወደቀች ልጅ አግኝቼ ነው፣ በኦሮመኛ አናግሪያት እንጂ። شوفي አሎ አሎ በይ፣ አሎ በይ። ውይ ቢስሚላ፣ ወይኔ እውይ ወይኔ እምቢ አለች ወላሂ። ወይኔ لا لا لا፣ ነይ እንጂ ኢትዮጵያ ኤምባሲ ኤምባሲ እማ ኤምባሲ ኦሮሞ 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 አፋን አናግሪያት። አሎ፣ እያናገርሻት ነው? ወይኔ لا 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 لا። ኧረ ተው ያዟት፣ ተው መኪና እንዳይበላት። ኧረ ወይኔ ተው ያዟት። ሀሊማ አንቺ አናግሪያት። شوفي አሎ አሎ፣ ኦሮሞ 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 ኦሮሞ፣ አንቺ አፋን ኦሮሞ ዮሚ። ወይኔ እምቢ አለች።
ነው ያለችው። እና ይሄን ያህል ነው። አንድ አመት ሞላኝ አለች። አንድ አመት ሞላት። መጥፋት ትፈልጋለች። እኔ ደግሞ ማስጠፋት አልችልም። ሰው አላውቅም እዛ ሀገር ላይ እና ይሄን ያህል ነው። አረቦቹ ከፍተዋል። በነገራችን ላይ እነሱስ ምን ያድርጉት? ኑሮ ውድነት አለ፣ በጣም ኑሮ ውድነት አለ። ኢትዮጵያ ብቻ አይደለም ኑሮ ውድነት፣ በአረብ ሀገር ላይ ኑሮ ውድነት አለ። በየትኛውም ዓለም ላይ ኑሮ ውድነት አለ። እኔ ይሄንን ነገር አገራችሁ ላይ ባለ ነገር እዚህ ሀገር ስትመጡ የምታወጡትን ወጪ ማለት ነው። ቢያንስ ብዙ ወጪ ነው የምታወጡት። በተለይ በባህር ስትመጡ ማለት በባህር ስትመጡ ይሄን ወጪ የምታወጡበት
شوفي መኪና መኪና መኪና።
ማለት ነው። ይቅርታ ቢኖራችሁ ወጣ ብላችሁ ሰላም ወዳለበት ሀገር ትንሽዬ ነገር በትንሽ ነገር አንዳንዴ ብዙ ብር አይደለም ስራ የሚሰራው፣ በትንሽ ነገር መስራት ትችላላችሁ። አረብ ሀገር ከመምጣት እንደ ሽቲ አይነት ነገር ሽቲ ያዋጣል። ሽቲ ያዋጣል። ከመርካቶ ታክሲ ተራ ማዞር ላይ የሆነ ነገር ትንሽ ነገር አይታችሁ ማዞር ላይ ብትሰሩ
ምግቡን ብይ፣ ምግቡን ብይ፣ ምግቡን።
ሰርታችሁ መለወጥ ትችላላችሁ። ከትንሽ ነገር። ይህ አረብ ሀገር አልጋ በአልጋ ነው። በአሁን ሰዓት ላይ ወጣቱ እያለቀ ነው። በአሁን ሰዓት ላይ ወጣቱ እያበደ ነው ያለው። ወላሂ እንደምታዩት ነው። በቃ ወር ባልሞላ ውስጥ ሁለት ሶስት ልጆች አይምሯቸውን ስተው ሜዳ ላይ ተጥለው ነው የምታገኟቸው። አንዳንዴ ስራ ከማጣት ራሳቸውንም እኮ የሚያጠፉ ልጆች እኮ አሉ። ራሳቸውን የሚያጠፉ ልጆች አሉ። ስራ ከማጣት፣ አንዳንዴ ስራ ከማጣት፣ ሙቀቱ፣ ጭቅጭቅ አለ፣ የቤት ኪራይ፣ ያ ቤት ኢጃዛ ቤት ያላቸው ልጆች በጣም የሚጨቃጨቋቸው አከራዮች አሉ። ስራ የለም። አንደኛ ትምህርት ተዘግቷል። ትምህርት ቢዘጋም ባይዘጋም ስራ የለም። ኮንትራት ነው የሚያመጡት አረቦቹ፣ ኮንትራት ነው የሚያመጡት። እና እባካችሁን ቲክቶክ ላይ እንደምታዋቸው አይደለም። ይሄ ቲክቶክ ላይ የሚጨፍረው ምናምን ነገር እናቴን በቃ በ filter ነው። ውስጣቸው አመድ ነው የሚመስሉት ብታዋቸው ማለት ነው። ቲክቶክ ላይ የምታዩት ሌላ ሰው፣ እነሱም በአካል ስታዋቸው ሌላ ሰው ናቸው። አትሸወዱ። ተመችቷቸው አይደለም፣ ተመችቷቸው አይደለም። ያችን ቪዲዮ ሰርተው ከጀርባቸው ምን እንዳለ ሁላችንም እናውቀዋለን። አረብ ሀገር ላይ ያለው ወላይ ከፍቷቸው የሚያለቅሱ ስራ በማጣት፣ ገንዘብ አለመኖር፣ ገንዘብ ቢኖራቸው ትንሽዬ ብር ቢኖራቸው ሀገራቸው ይገቡ ነበር። ስለሌላቸው ነው። መንቀሳቀሻ ብር እንኳ ማለት ነው ትንሽዬ ትንሽ የምትባለው 200,000 ብር፣ 300,000 ብር፣ 150,000 ብር ስለሌላቸው የትኬት የሌላቸው ልጆች አሉ። የትኬት እኮ የሚለምኑ ልጆች እኮ አሉ። ትኬት ቁረጡልኝ፣ ሀገሬ መግባት እፈልጋለሁ፣ እዛ ሀገር ከማብድ እኮ ብለው ይላሉ። አያችሁ፣ ይሄን ያህል ነው። እናንተ ደግሞ ኢትዮጵያ ያላችሁ ልጆች ደግሞ ይሄንን አላያችሁትም፣ አታውቁትም። እናንተ የምታስቡት አላቅም። ያ ከ10 ዓመት የነበረው አረቦቹ ኑሮውም ጥሩ ነበረ። ኢትዮጵያ ላይም አረብ ሀገርም በየትኛውም ሀገር ላይ ኑሮ ጥሩ ነበረ፣ ውድም አልነበረም። አሁን አረቦቹ የውሃ ይላሉ፣ የሙከይፍ ይላሉ፣ ሙቀቱ ሰዓት ነው። በቃ አስቤዛ አታባክኑ ነው የሚሉት። ዘይት እንትን አትበሉ፣ በሁሉ ነገር ዱቄት እንኳን ከዱቄት ያነሰ ነገር እንኳን በቃ በዱቄት እንኳን ማለት ነው 1 ብር ነው ዱቄት የሚገዛው፣ በ discount ነው የምላችሁ። ለዛ ለዱቄት እንኳን ይሰስታሉ። ከሩዝ አቅም ከፓስታ አቅም ማለት ነው። ለዛም እየሰሰቱ ነው ያሉት። ኑሮ ተወዷል። ኑሮ ተወዶባቸዋል። አረብ ሀገር ብትመጡ እውነቴን ነው የምላችሁ፣ እኔ እንጃ አላቅም። ብቻ መታችሁ እንሞክረው ካላችሁ ሞክሩት። ይሄ ነው፣ ሌላ ምንም ነገር የለም። ብዙዎቻቸው ደግሞ ይኸው እየመጡ ድንገት እየላኳቸው ነው። ድንገት ማለት ነው መጥተው ሳይሰሩ በቃ ቆይ አሁን ቪዲዮን አስገባላችኋለሁ። ብዙ ነገሮች አሉ። ብዙ ወዴት ከአረብ ሀገር ከኢትዮጵያ አረብ ሀገር ስትመጡ ብዙ ብር አውጥታችሁ ነው የምትመጡት። እንደዚሁ አይደለም የሚመጣው። እባካችሁን እባካችሁን እህቶቼ አገራችሁ ላይ ሰርታችሁ ለመለወጥ ሞክሩ። ምንም ጦርነትም ቢሆን ሀገር ነው የመሰለ ነገር የለም ብዬ ነው የምላችሁ። ቻው፣